በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 11ኛ ክፍል ምዕራፍ 4 ገድለ አዳም ዘሐምሌ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 6 ቀን የሚነበብ የአባታችን የአዳም የእናታችን ሔዋን የገድላቸው ዜና ይህ ነው። ጸሎታቸው፣ በረከታቸው፣ የይቅርታ ልመናቸው በጳጳሳቱ አለቃ ባስልዮስ በንጉሳችን ኃይለ ሥላሴ በእኛም ላይ ለዘላለሙ ጸንቶ ይኑር አሜን። ኪሩብም በምዕራብ በር ቆሞ አዳምና ሔዋን ወደ ገነት እንዳይገቡ የገነትን በር ይጠብቅ ነበር። ኪሩብም እግዚአብሔር እንዳዘዘው አላጠፋቸውም። አዳምና ሔዋን ግን ከምስራቅ ወደ ገነት ጫፍ በደረሱ ጊዜ ኪሩብ እንደሌለ ያስቡ ነበር። ሊገቡ ፈልገው በበር ላይ ቆመው ሳለ ያን ጊዜ ኪሩብም የተሳለ ሰይፍ ይዞ ሊገድላቸው ወጣ። ገነት በመግባታቸው እግዚአብሔር እንዳያጠፋው ፈርቶ ነበርና ነበልባሉ ከሩቅ የሚወጣ የሚታይ ሰይፍም በኪሩብ ዘንድ ነበር። በአዳምና በሔዋን ላይ በተነሳ ጊዜም ነበልባሉ አልወጣለትም ነበር። ኪሩብም እግዚአብሔር ይቅር እንደሚላቸው ወደ ገነትም እንደሚመልሳቸው አሰበ። ኪሩብም ወደ መንግስተ ሰማያት ስለመግባታቸው የእግዚአብሔርን ትእዛዝ ፈቃድ ያውቅ ዘንድ እያደነቀ ቆመ። ወደ ሰማይ መውጣት ግን አልቻለም። ወደ እነርሱ ቀርቦ ቆሞ ቀረ። ከእነርሱ ይለይ ዘንድም አልቻለም። ያለ እግዚአብሔር ፈቃድ ወደ ገነት እንዳይገቡ እንዳያጠፋውም ፈርቶ ነበርና። አዳምና ሔዋንም የሚያንጸባርቅ የእሳት ሰይፍ በእጁ ይዞ ወደ እነርሱ ሲመጣ ባዩት ጊዜ ከመፍራታቸው የተነሳ በግንባራቸው ወደቁ፣ እንደ ሞተ ሰውም ሆኑ። ያን ጊዜ ሰማይና ምድር ተናወጡ። ሌሎችም የኪሩቤል ሰራዊትም ገነትን ወደሚጠብቅ ወደ ኪሩብ ወደ መሬት ወረዱ። በመደመም ተመለከቱት። ዳግመኛም ሌሎች አዳምና ሔዋን ባሉበት አቅራቢያ ወረዱ። እነርሱም ልዩ በሆነ ሐዘንና ደስታ ውስጥ ነበሩ። ደስታቸውም አዳምን ይቅር እንዳለው የእርሱ ወደ ሆነው የደስታ ቦታ ገነትም እንደሚመልሰው ስላሰቡ ነበር። ስለ አዳም ማዘናቸውም የወደቀ የተጣለ ስለነበረ እርሱም ሔዋንም እንደሞተ ሆነው ስለነበር ነው። በልባቸውም አዳም በዚህ ቦታ የሞተ አይደለም፣ ከዚህ ቦታ በመውጣቱ እግዚአብሔር ገደለው እንጂ ብለው አስበው ነበር። ያለ እግዚአብሔር ፈቃድ ወደ ገነት ሊገባ ወዷልና። የእግዚአብሔር ቃልም ወደ አዳምና ወደ ሔዋን መጣ። ከሞታቸውም ከወደቁበትም አነሳቸው፣ እንዲህም አላቸው፦ ወደዚህ ለምን መጣችሁ? ከእርሷ ወደ አወጣኋችሁ ወደ ገነት መግባት ትሻላችሁን? ይህ ዛሬ አይሆንም፣ የገባሁላችሁ ቃል ኪዳን እስኪፈጸም ድረስ ታገሱ እንጂ አላቸው። አዳምም የእግዚአብሔርን ቃል እንደሰማ የመላእክትንም ድምፅ በጆሮ ይሰማ ነበር እንጂ አያያቸውም ነበር። አዳምና ሔዋንም መላእክትን ለእግዚአብሔር የምትታዘዙ መላእክት ሆይ ቀድሞ የነበረኝን ብርሃን ተመልከቱልኝ፣ እናንተን አያችሁ እንደናንተም እናንተን አያችሁ እንደናንተም አመሰግን ነበር። ልቤ ሐሳቤም ትልቅ ገናና ነበር። ዛሬ ግን ትእዛዙን በመተላለፌ ብርሃኔ ተገፈፈች፣ ከዚህች ችግርም ደረስኩ። እናንተን ካለማየት ደረጃም ደረስኩ። እንደ ጥንቱም አትታዘዙኝም፣ እንስሳዊ ስጋን ገንዘቤ አድርጌያለሁና። የእግዚአብሔር መላእክት ሆይ ዛሬም ወደ ቀድሞ ቦታዬ ይመልሰኝ ዘንድ ከእኔ ጋር እግዚአብሔርን ለምኑልኝ። ከዚህ ድካም ያድነኝ። እርሱም በመበደሌ በእኔ ላይ የፈረደብኝ ይህን የሞት ጽዋም ያስወግድልኝ ዘንድ ለምኑልኝ እያለ።
መላእክትም ከአዳም ይህን ቃል በሰሙ ጊዜ ስለ አዳም ሁላቸውም አዘኑ። ከገነት ወደ ድካም፣ ከሕይወት ወደ ሞት፣ ከእረፍት ወደ ጽኑ ድካም፣ ከደስታዋ ቦታ ወደ ኃላፊዋ ምድር እስኪወጣ ያታለለው ሰይጣንንም ረገሙት። መላእክትም አዳምን አሉት፣ አንተ ሰይጣንን ሰማህ፣ የፈጠረህ የእግዚአብሔርን ትእዛዝን ተውክ፣ የገባልህን ቃል ኪዳን እንደሚፈጽምልህ በሰይጣን አመንክ። አዳም ሆይ፣ ዛሬም ከሰማይ ከመውደቁ በፊትም ከእርሱ የተነሳ በእኛ ላይ የደረሰውን እናሳውቅሃለን። እርሱ ሰራዊቱን ሰበሰበ፣ ሸነገላቸውም፣ ታላቅ መንግስት ይሰጣቸውም ዘንድ ቃል ገባላቸው። ለእነርሱ ያሰበውን አምላክነት ይሰጣቸው ዘንድ ሰራዊቱም ቃሉ እውነት እንደሆነ አመኑ፣ ሰገዱለትም። እግዚአብሔርን ማመስገንም እምቢ አሉ። እንደ ሥርዓታችን ሳለንም በእርሱ ትእዛዝ ስር እንሆን ዘንድ ቃል ኪዳኑንም አምነን እንቀበል ዘንድ ላከብን። ምክሩን ሐሳቡንም አምነን አልተቀበልንም። ከእግዚአብሔር ጋር በተጣላ እርሱንም በወነጀለ ጊዜም ሰራዊቱን ሰበሰበ፣ ከእኛ ጋርም ተጣላ። ከእኛ ጋር የነበረው የእግዚአብሔር ኃይል ስለነበረም በእርሱ ላይ ተበረታታንበት፣ ከሰማይም ጣልነው። ያን ጊዜ ከእኛ ወደቀ፣ ተለየ። ከእኛ ተለይቶ በመውረዱም በሰማያት ታላቅ ደስታ ሆነ። እርሱ ከሰማይ ቀርቶ ቢሆን አንድ መልአክም ቢሆን በውስጧ ባልቀረ ነበረና። ነገር ግን የእግዚአብሔር ቸርነት ከእኛ እስከ ጨለማ ምድር አስወገደው። ስለዚህም ከስራው የተነሳ ጨለማ ክፉም ሆነ። አዳም ሆይ፣ እስኪያታልልህ ይፈትን ዘንድ እርሱ ቀረበ፣ ከገነት እስከ ኃላፊዋ ምድርም አወጣህ። እኒህ ሁሉ መከራዎችም ደረሱብህ። እግዚአብሔርም በእርሱ ላይ ያመጣበትን ሞት በአንተም ላይ አመጣብህ። አዳም ሆይ፣ ለእርሱ በመታዘዝህ እግዚአብሔርንም ባለማመስገንህ ነው። ሁላቸው መላእክትም ተደሰቱ፣ እግዚአብሔርንም አመሰገኑት። አዳም ከዚህች ዓለም እንዳይጠፋ ለመኑ። ይኸውም ወደ ገነት ሊገባ በመፈለጉ ነው። ቃል ኪዳኑ እስኪፈጸም ድረስ እንዲታገስ በዚህ ዓለም ከሰይጣን ፈተና እንዲወጣ ይረዳው ዘንድ ነው። የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። አዳም ሆይ፣ ይህችን የደስታ ምንጭ ገነትን ተመልከታት፣ ይህችን አድካሚ ምድርም አስተውላት። በገነት የሚኖሩ እኒህ መላእክትንም ተመልከት፣ ከእነርሱ የተነሳ የመላች ናት። አንተ ግን በዚህች ምድር ብቻህን ነህ። የታዘዝክለት ሰይጣንም እንዲሁ ነው። ቃሌን ብትጠብቅ በትእዛዜም ብትጸና ከመላእክቶቼ ጋር በገነት በኖርክ ነበር። ሕጌን በተላለፍክ ሰይጣንንም በሰማህ ጊዜ ክፋትን ከተሞሉ መላእክትና ከእርሱም ጋር የምትኖር ሆንክ። በውስጧም እሾህና አሜከላ ወደምታበቅል ወደዚህች ምድር ወረድክ። አዳም ሆይ፣ አምላክነትን ይሰጥህ ዘንድ ሰይጣንን ለምነው። እኔ እንዳደረግኩልህ ከገነት ያስገባህ ዘንድ ቃል ኪዳን የገባልህ ወይም እኔ ስጋህን እንዳደረግኩልህ ያደርግልህ ዘንድ፣ እኔ የእረፍት ቀን እንደሰጠሁህ ይሰጥህ ዘንድ፣ እኔ እንደፈጠርኩልህ ለባዊት ነፍስን ይፈጥርልህ ዘንድ፣ ለአንተ ከሰጠኋት ከዚህች ምድር ወደ ሌላ ምድር ያወጣ ዘንድም ለምነው። አዳም ሆይ፣ ቆጥሬ ከነገርኩህ ከነዚህ ሁሉ የፈጸመልህ የለም። አዳም ሆይ፣ በአንተ ላይ ከፍጥረቶቼም ላይ ያለውን ቸርነቴን እወቅ። እኔ ትእዛዜን እንደመተላለፍህ አልከፍልህም። 5 ቀን ተኩል ሲፈጸም በቸርነቴ አድንሃለሁ እንዳልኩ መጥቼ አድንሃለሁ። ራእይ 12 7-9፣ ዘፍጥረት 3 14። ዳግመኛም አዳምና ሔዋን ሆይ፣ የእሳት ሰይፍ በእጁ የያዘ ኪሩብ እንዳያጠፋችሁ ተነሱ፣ ከዚህ ሂዱ አላቸው። አዳምም በእግዚአብሔር አነጋገር ቃል ልቡ ተረጋጋ፣ በፊቱም ሰገደለት። እግዚአብሔርም አዳምን በደስታ እስከ ቤቱ ይሸኙት ዘንድ መላእክትን አዘዛቸው። በእነርሱም ላይ ስለደረሰው መከራም ፍርሃት ነበረባቸውና። ያን ጊዜም አዳምና ሔዋንን ይዘው ቤታቸው እስኪያገባቸው ድረስ በማህሌት በዝማሬ ከገነት ራስ ተራራ ላይ አወረዷቸው። መላእክትም ሊያጽናኗቸው ሊያበረታቷቸውም ጀመሩ። ከእነርሱም ወደ ላካቸው ወደ ፈጣሪያቸው ወደ ሰማይ ሄዱ። መላእክት ከአዳምና ከሔዋን ተለይተው ከሄዱ በኋላም ያፈረው ሰይጣን መጣ። በአዳምና በሔዋን ቤት በርም ቆመ። አዳምንም እንዲህ እያለ ጠራው፣ አዳም ሆይ ነገርን እነግርህ ዘንድ ና አለው። አዳምም ከቤት ወጣ። ከእግዚአብሔር መላእክት ወገን የሚሆን መልአክ እንደሆነ በጥሩ ምክርም ሊያጽናናው እንደመጣ አሰበ። ወጥቶ ባስተዋለም ጊዜ ከመላእክት አምሳል የተለወጠ የከፋም ሆኖ አየ። አዳምም አንተ ማነህ አለው። እንዲህም ብሎ መለሰለት፣ በእባብ የተሰወርኩ ሔዋንንም ያናገርኳት ትእዛዜን እስክትሰማ ድረስም የሸነገልኳት እኔ ነኝ። በእኔ ምክር አንተም እርሷም ከዕፀ በለስ ፍሬ እንድትበሉ እንድትሸነግልህም የላኳት እኔ ነኝ። ከእግዚአብሔር ትእዛዝም ወጣችሁ አለው። አዳምም ይህን ቃል ከእርሱ በሰማ ጊዜ እግዚአብሔር እንዳዘጋጀልኝ አንተም ገነትን ልታዘጋጅልኝ ትችላለህን? ወይስ እግዚአብሔር እንዳለበሰኝ ብርሃናዊ ልብስን ልታለብሰኝ ትችላለህን? ትሰጠኝ ዘንድ ቃል የገባልኝ አምላክነት የታለች? በገነት እያለን የተናገርከው መልካም ነገር ሁሉ የታለ? አለው። ሰይጣንም አዳምን አለው፣ ለአንዱ የተናገርኩትን የምፈጽምለት ይመስልሃልን? አይደለም። እኔ በልቦና የፈለግኩትን አድርሻለሁ፣ ፈጽሜያለሁ። እኔ በዚህ ወደቅኩ፣ እናንተንም በዚህ ጣልኳችሁ። ምክሬን የሚቀበል ሁሉ ይወድቃል። አዳም ሆይ ዛሬም አንተ እንደወደቅክ ፈጣሪህን አቃለልክ። እኔን በመስማትህ በፍርድ ውስጥም በመሆንህ እኔ በአንተ ላይ ንጉሥ ነኝ። አምላክ ቃል ኪዳን እስከገባልህ ቀን ድረስ ከእጄ የሚያድንህ የለም። ዳግመኛም የምትድንበትን ሰዓት ቃል ኪዳን የገባልህንም ዕለት አናውቅም አለ። ስለዚህም እኛ መከራን በአንተ ከአንተም በኋላ ለሚነሳው ዘርህ ሞትን እናበዛለን። ይህም ፍጹም ፈቃዳችን ነው። ከሰው ልጆች ወገን አንዱስ እንኳ በሰማይ ያለ ርስታችንን ይወርስ ዘንድ አንተወውም። አዳም ሆይ እኛ ቤታችን በሚቃጠል እሳት ውስጥ ነው፣ ክፉ ስራንም አንተውም። አዳም ሆይ ወደምታድርባት ቤት በምትገባበት ጊዜ እሳትን የበተንኩብህ እኔ ነኝ አለው። አዳምም ይህን በሰማ ጊዜ ፈጽሞ አለቀሰ። ሔዋንንም ሔዋን ሆይ ነገሩን ስሚ፣ በገነት እያለን የተናገረውን አንዱን እንኳ እንደማይፈጽምልን አስተውዪ። በእውነት በእኛ ላይ ነገሰ፣ ነገር ግን የፈጠረን እግዚአብሔር ከእጁ ያድነን ዘንድ እንለምነው አላት። አዳምና ሔዋንም እጃቸውን ወደ እግዚአብሔር ዘረጉ፣ ከእነርሱም ያስወግደው ዘንድ ይጸልዩ ነበር። ምክንያቱም በእነርሱ ላይ እንዳይበረታታ ድልም እንዳይነሳቸው እግዚአብሔርንም እንዳይከዱት። ያን ጊዜም እግዚአብሔር መልአኩን ፈጥኖ ወደ እነርሱ ላከ፣ ከእነርሱም አስወገደው። ይህም ፀሐይ በገባ ጊዜ ከገነት ከወጡም 53 ቀን ከተፈጸመ በኋላ ተደረገ። አዳምና ሔዋንም ወደ ቤት ገቡ። ወደ እግዚአብሔር ይጸልዩ ዘንድም ፊታቸውን ወደ ምስራቅ መልሰው ቆሙ። ከመጸለያቸው በፊትም አዳም ሔዋንን አላት፣ በምድር ሳለን ያደረሰብንን መከራ እነሆ ተመለከትሁ። እኔ የሰራናትን ኃጢአት ይቅር ይለን ዘንድ ከእግዚአብሔር ምሕረትን እንፈልግ እንቁምም አላት። ዳግመኛም 40ው ቀን እስኪፈጸም ድረስ አንወጣም፣ በውስጧ ብንሞትም እርሱ ያድነናል አላት። አዳምና ሔዋንም በአንድነት ተስማምተው ከእግዚአብሔር ምሕረትን በመሻት ተነስተው ይጸልዩ ዘንድ ቆሙ። ከቤታቸውም በቀንም በሌሊትም ጸሎታቸው እንደ እሳት ነበልባል ከአፋቸው እስክታርግ ድረስ አልወጡም። የበጎ ጠላት ሰይጣንም ጸሎታቸው ይፈጸም ዘንድ አልተዋቸውም። ሰራዊቱን ጠራቸው እንጂ ሁሉም ወደ እርሱ ደረሱ። ያሳትናቸው አዳምና ሔዋን ሌሊትም ቀንም ወደ እግዚአብሔር ይጸልዩ ዘንድ ተስማሙ። ከእርሱ ድህነትን ፈልገው 40 ቀን እስኪፈጸም ድረስ ከቤታቸው እንደማይወጡ ተስማሙ። እነርሱም እንደተስማሙ ጸሎታቸውን ይጨርሳሉ። እግዚአብሔርም ከእጃችን ያድናቸዋል፣ ወደ ስራቸው ወደ ነበሩበትም ይመልሳቸዋል። አስተውሉ፣ ምን እናድርግባቸው አላቸው። ሰራዊቱም ጌታችን ሆይ ስልጣኑ አለህ፣ የምትሻውን አድርግ አሉት። ያን ጊዜ ሰይጣን ከብዙ ሰራዊቱ ጋር ተነሳ፣ በሌሊትም ወደ ቤት ውስጥ ገባ። ዳግመኛም 40 መዓልት 40 ሌሊት አዳምና ሔዋንን ደበደባቸው፣ እንደሞቱም አድርጎም ተዋቸው። የእግዚአብሔር ቃልም ወደ አዳምና ሔዋን መጣ፣ ከሕማማቸውም አነሳቸው። እግዚአብሔርም አዳምን ጽና፣ ከደረሰብህ ፈተና የተነሳም አትፍራ አለው። አዳምም አለቀሰ፣ እንዲህም አለ፦ ጌታዬ ሆይ ግርፋት እስኪገርፉኝ ድረስ የት አለህ? ይህ ሕማም በእኔ በባሪያህ በሔዋንም ደረሰብን። እግዚአብሔርም አዳምን አለው፣ አምላክነት እሰጥሃለሁ ያለህ የገንዘብህ አለቃ ይህ ነው። ለአንተ ያለው ፍቅሩ የት አለ? እንደሚቻለው ቃል ኪዳን የገባልህ ሀብቱስ የት አለ? አዳም ሆይ ይምጣና ያጽናናህ ያበርታህ፣ ካንተ ጋርም ይደሰት፣ ይጠብቅህ ዘንድም ሰራዊቱን ይላክልህ። አንተ እነርሱን ሰማህ፣ በምክራቸውም የተማረክ ሆንክ። ሕጌን ተላልፈህ ሕጋቸውንም ተከተልክ። አዳምም በእግዚአብሔር ፊት አለቀሰ። አቤቱ ፈጣሪ ሆይ በትንሽ ጥፋት ለብዙ መከራ ትሰጠኛለህ። አቤቱ ጌታዬ ሆይ ከሰይጣን እጅ ታድነኝ ዘንድ ይቅርም ትለኝ ዘንድ እለምንሃለሁ። በዚህች ኃላፊት ምድር ያለች ነፍሴንም ከስጋዬ አትለያት። እግዚአብሔርም አዳምን አለው፣ መጀመሪያ የምትሻው ይህ ከሆነ ከመተላለፍህ በፊት በሆነ ነበር፣ አንተ ካለህበት ሕማምም ባረፍክ ነበር። እግዚአብሔርም አዳምን ታገሰው። አዳምና ሔዋንም 40 ዕለት እስኪፈጸም ድረስ ይቆሙ ዘንድ ለአዳምና ለሔዋንም ኃይላቸው ቀነሰች፣ ስጋቸውም ከጾም ከጸሎት ከረሃብ ከጽም የተነሳ ከሳች። እነርሱ ከገነት ከወጡ በኋላ ምግብ ውሃ አልቀመሱምና ለጭካኔያቸውም መውጫ አልነበረውም። ዳግመኛም 40ው ቀን እስኪፈጸም ድረስ ከረሃቡ የተነሳ ለጸሎት ይቆሙ ዘንድ ኃይል አልነበራቸውም። በቤት የተጣሉ ነበሩ። ነገር ግን የምስጋና ነገር ብቻ ከአንደበታቸው ይወጣ ነበር። 39 ቀን በሆነ ጊዜም ሰይጣን ወደ ቤት መጣ። በላዩም ብርሃናዊ ልብስ ነበር፣ የብርሃን ዝናርም ታጥቆ ነበር። በእጆቹም የብርሃን በትሮች ነበሩ። በእርሱ ላይም ታላቅ ታላቅ ጽሕም መልካም አነጋገርም ነበረው። ይህንንም በምትሃት አደረገ። 40 ቀን ከመፈጸሙ በፊት አዳምና ሔዋንን ያስታቸው ዘንድ አሰበ። እነርሱ 40ውን ዕለት በጾም በጸሎት በፈጸሙ ጊዜ እግዚአብሔር ወደ ስራቸው ቦታቸው ይመልሳቸዋል። ከመለሳቸውም እርሱ ይቅር ይላቸዋል፣ ይቅር ባይላቸውም ከገነት ስራ ይሰጣቸዋል። እነርሱም እንደቀድሞ ሁለተኛ ጊዜ ይረጋጋሉ ብሎ አስቧልና። ሰይጣንም በመልካም ምሳሌ በቤት ቀደመ። አዳምንም አንተና ሔዋን ተነስታችሁ ቁሙ፣ እስከ መልካሟ ምድር ድረስም ከኔ ጋር ሂዱ፣ እኔ እንደናንተ ስጋና አጽም ያለኝ ነኝና። በፈጠረኝ ጊዜም የዓለም ጫፍ በሆነች በደቡባዊ ገነት አስቀመጠኝ፣ በዚህም ኑር አለኝ። እንደ ቃሉም በዚያ ኖርኩ፣ ትእዛዙንም አላፈረስኩም። ዳግመኛም በእኔ ላይ እንቅልፍን አመጣ። አዳም ሆይ ከጎኔ አንተን አወጣህ፣ በእኔ ዘንድም አልነበርክም። እግዚአብሔር በመለኮታዊት እጁ ተሸከመህ፣ በምስራቃዊቷ ገነትም አስቀመጠህ። ከጎኔ በወጣህ ጊዜም ስለ አንተ አዘንኩ፣ በእኔ ዘንድ አላሳደረህም አላኖረህምና። እግዚአብሔርም አገልጋዬ ሆይ ከገነት ስላወጣሁት ስለ አዳም አትዘን፣ ክፉ አላገኘውም፣ ከጎኑም ረዳት ፈጠርኩለት አለኝ። ከእግዚአብሔር አነጋገር የተነሳም በዚህ ነገር ደስ ተሰኘሁ። ዳግመኛም እኔ በዚህች ቤት እንደሆናችሁ አላውቅም ነበር፣ በእናንተ ስለደረሰው መከራም አላውቅም ነበር። ከጎንህ የፈጠርኩት አዳም ሕጌን ተላለፈ፣ ከጎኑ የፈጠርኳት ሔዋንም ሕጌን ስላፈረሰች ከገነት አስወጣኋቸው፣ በምታሳዝን በምታደክም ምድር አኖርኳቸው ብሎ እግዚአብሔር እስኪነግረኝ ድረስ አለ። ሰይጣንንም ሰሙት። እነርሱም እስከዚህች 80 ቀን በስቃይ ነበሩ። እግዚአብሔር ተነስተህ ወደ እርሱ ሂድ፣ ወደ ቦታህም አድርሳቸው አለኝ። ሰይጣን ወደ እነርሱ ቀርቦ እንዳይመታቸው አትተዋቸው፣ እነርሱ ዛሬ በታላቅ ድካም ናቸው፣ ከረሃቡም የተነሳ ወድቀዋል። ወደ አንተ በወሰድካቸው ጊዜም ከዕፀ ሕይወት ፍሬ አብላቸው፣ ከሕይወት ውሃም አጠጣቸው፣ የብርሃን ልብስም አልብሳቸው፣ እነርሱ ካንተ ተገኝተዋልና። ታዝንላቸው፣ ስለደረሰባቸው መከራም ንስሐ ትገባላቸው ዘንድ ይገባል አለኝ። ይህን በሰማሁ ጊዜም አዘንኩ፣ ልቦናዬንም ስለ እናንተ ይታገስ ዘንድ አልቻለም። ልጆቼ አዳምና ሔዋን ሆይ በሰማሁ ጊዜ ሰይጣንን ስለፈራሁ በልቤ ዳግመኛ እንደ ልጆቼ አዳምና ሔዋን እንዳያስተኝ አልኩ። ጌታዬ ሆይ በምሄድበት ጊዜ ሰይጣንን በመንገድ ያገኘኝ ይሆንን? እንደ እነርሱ የሚጣላኝ ይሆንን አልኩ። እግዚአብሔርም ሰይጣንን ባገኘኸው ጊዜ አትፍራው፣ በእጅህ ባለው ምርኩዝም ምታው አለኝ። እኔ ሽማግሌ ነኝ፣ መሄድም አልችልም፣ ያመጧቸው ዘንድ መላእክትን ላክ አልኩት። እግዚአብሔርም መላእክትስ እንደ እነርሱ አይደሉም፣ ከእነርሱ ጋርም አምነው አይመጡም። እኔ አንተን መረጥኩህ፣ እነርሱም በአምሳልህ ትእዛዝህን ይሰሙ ዘንድ ከአንተ ተፈጥረዋልና። ዳግመኛም እግዚአብሔር ለመሄድ ኃይል ካጣህ ትሸከምህ ዘንድ ደመናን እልክልሃለሁ፣ ከቤታቸውም ታኖርሃለች፣ ታደርስሃለች አለኝ። ደመናዋም ትታህ ትመለሳለች። ከአንተ ጋር ሊመጡ ከወደዱ አንተንም እነርሱንም የምትሸከም ደመና እልካለሁ አለኝ። ያን ጊዜም ደመናን አዘዛት፣ ከእናንተ ዘንድም አድርሳኝ ተመለሰች። ልጆቼ አዳምና ሔዋን ሆይ ዛሬም ሽበቴን ከሩቅ ቦታ መምጣቴን ተመልከቱ፣ ወደ ዕረፍቷ ቦታ እንሄድ ዘንድ ከኔ ጋር ኑ በማለት በአዳምና በሔዋን ፊት ማልቀስ ጀመረ። እንባውንም እንደ ውሃ በመሬት ላይ አፈሰሰ። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።